ውድ ወላጆቼ፣ ይሄንን መስማት አለባችሁ።
ልጅ ነኝ ገና ለዚህ ዓለም።
የመጀመሪያ መምህራችን እናንተ ናችሁ።
ሰላም፣ እንደምን ሰነበታችሁ ውድ ተመልካቾቻችን፣ የዕለቱን ዜናዎች ይዘንላችሁ የቀረብነው እኔ ኢሳያስና ባልደረባዬ
ዳዊት ሰለሞንን፣ አብራችሁን ቆዩ።
ትምህርት ቤታችን ኳታር ዶሃ ከሚገኘው ዶሃ English Speaking School ጋር በቅርበት እየሰራ ሲሆን በያዝነው ሳምንት ከ500 በላይ መጽሐፍትን በድጋፍ መልክ ለትምህርት ቤታችን አበርክቷል። ይህንን ላደረጉልን አካላት በሙሉ ትምህርት ቤታችን የላቀ ምስጋናውን ያቀርባል። ከዚህ ጋር ተያይዞ በቀጣይ ከተለያዩ ከውጭ ተቋማት ጋር በመሆን ተማሪዎቻችን እና ሰራተኞቻችን የስልጠና ፕሮግራም እንደሚኖር ትምህርት ቤቱ አስታውቋል።
ቀጣይ ሳምንት የአጋማሽ ፈተና የሚኖር ሲሆን ተማሪዎቻችን በፈተናው ሳይረበሹ ተረጋግተው ሲሰሩ የተሻለ ውጤት እንደሚያመጡ ገልጿል።
ህጻናት የሚሉት አላቸው ስሟቸው በሚል መሪ ቃል ለ19ኛ ጊዜ በሀገራችን የተከበረው የዓለም አቀፍ የህጻናት ቀን በተለየ ሁኔታ ተከብሮ ውሏል። በዕለቱ የተዘጋጀ ቪዲዮ አለ። ከስር ባስቀመጥነው link መመልከት ይችላል።
ውድ ወላጆቼ፣ ይሄንን መስማት አለባችሁ።
ልጅ ነኝ ገና ለዚህ ዓለም።
ትምህርት ቤታችን በትምህርት ጥራት ላይ አተኩሮ እየሰራ ሲሆን ለዚህም መፍትሄ አድርገው የወሰዱ በየወሩ ምርጥ ውጤት ያስመዘገቡ መምህራንና ተማሪዎች እውቅና መስጠት ሲሆን የዚህን ወር ምርጥ መምህራንና ተማሪዎች ሸልሟል።
We have the best teachers of the week, I mean the month. Announce Mr. Tilahun Amara.
ከ5 እስከ 8ኛ ክፍል ባለው ግቢ ውስጥ ፕሬዝዳንታዊ ምርጫ ተካሄደ። የምርጫው ከፍተኛ ፉክክር የተካሄደበት ሲሆን ምርጫው በኢዮስያስ ሻሮ አሸናፊነት ተጠናቋል።
ለምሳሌ የኳስ ጨዋታ ደቂቃ እንዲረዝም፣ ለወንዶችም ለሴቶችም እኩል እንዲሆን እንደዛ አይነት ነገር እናደርጋለን።
በየወሩ የተለያዩ ርዕሶችን በመያዝ የሚከናወነው ተግባራዊ የስነ ምግባር ትምህርት እንደቀጠለ ሲሆን ተማሪዎች የሚማሩበትን ግቢ አጽድተዋል።
የ2017 ዓ.ም. የአባከስ ወይም የ IQ ስልጠና የተጀመረ ሲሆን መመዝገብ የምትችሉ መሆኑን ትምህርት ቤቱ አስታውቋል።
4 ሲቀነስ 6 ሲደመር 2 ሲቀነስ 3 ሲደመር 5።
የ12ኛ ክፍል ተማሪዎች የብሔራዊ ፈተና ተፈታኝ መሆናቸውን አስመልክቶ ከወላጆቻቸው ጋር ህዳር 14 ቀን ሰፊ ውይይት ተደርጓል። ይህ በእንዲህ እንዳለ በሁሉም ግቢዎች ያሉ የወላጅ ኮሚቴዎች በአጋማሹ ስለነበሩ ስራዎችን ገምግመዋል። ከዜናዎቹ ጋር እኔ ዳዊት ሰለሞንና ባልደረባዬ
እኔ ሩት ኢሳያስ ነበርን። እስከ ሳምንት ቸር እንሰንብት።